ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? ምሳ ሰዓት ላይ አጫጭር መረጃዎችን ወደ እናንተ ማድረሴ ይታወሳል። በዛም የሰጣችሁኝን comment ኦች፣ ግብረ መልሶች እያንዳንዱን አይቻለሁኝ። እቀጥልበታለሁ። የበለጠ interactive እየሆነ እንዲሄድ የምቀጥልበት ይሆናል። So ለአሁን ከ7 ሰዓት በኋላ ያሉ አዳዲስ development ኦችን እንዲሁም በአንድ ጉዳይ፣ በሊባኖስ ጉዳይ የግል ምልከታዬን፣ የግል ንባቤን፣ መረዳቴን ወደ እናንተ ለማካፈል ነው የመጣሁት። ያው just ስለ ሊባኖስ ሳይሆን ዛሬ የምናያትን ሊባኖስ ያፈረሳት የሀገራት ጣልቃ ገብነት ስለመሆኑ፣ የሀገራትን ጣልቃ ገብነት ደግሞ ራሳቸው ሊባኖሳውያን እንደጋበዙት ለማሳየት ነው እንጂ ሊባኖስን ከማንበብ በተለይ እንግዲህ መናፍቁ ካሊል እና ሌሎቹ በሚል ስራው የካሊል ጅብራንን የምናውቀው ይመስለኛል። የእሱ ሀገር ነች፣ የወይን ሀገር ነው። እሱ ወደዛ እመጣለሁኝ። So በመጀመሪያ እንደ የመጀመሪያ መረጃ የቴሌግራም መስራች እና ዋና ስራ አስፈጻሚ ፓቬል ድሮቭ ትናንት ዘጋርዲያን ይዞት የወጣ ጽሁፍ አለ። በዛ በጋርዲያን በወጣው ጽሁፍ ላይ እንግዲህ እንደምታስታውሱት በባለፈው ፓቬል ድሮቭ በግል ጀት 24 August ላይ፣ 24 August 24 ላይ ለቦርጀት airport outside Paris፣ ከፓሪስ ውጭ ያለ አንድ ለቦርጀት አየር ማረፊያ ላይ በግል ጀት፣ በግል አውሮፕላኑ በሄደ ጊዜ ጥያቄ እንደቀረበለት ወደ ጣቢያ ሄዶ ከዛ በኋላ በ5 ሚሊየን ዩሮ ወይንም ዘጋርዲያን እንዳቀረበው ወደ 5.6 ሚሊየን ዶላር ማስያዣ ምንድን ነው? After days of questioning, he was charged with several counts of failing to curb extremist and terrorist content and released on 5 million euro ወይንም 5.6 ሚሊየን bail፣ በማስያዣ በዋስትና ይህንን አቅርበው ነው የተለቀቀው። ከማረሚያ ቤት ይውጣ እንጂ still አሁንም ፈረንሳይ ውስጥ ነው ያለው። እንግዲህ እንደምታውቁት ያው የጥምር ዜግነት ነው ያለው። ዜግነት አሁን ዩናይትድ አረብ ኤሚሬት ዱባይ hub of investors፣ የስራ ፈጣሪዎች፣ አዳዲስ startup ቴክኖሎጂስቶችን በመሳብ የምትታወቀዋ፣ በየትኛውም ከቀረጥ ነፃ ለ manufacturer ኦች raw material ወደ ሀገር ውስጥ እንዲገባ የምታደርግ፣ ከዛ ትንሽዬ ትንሽዬ ገንዘብ እየተቀበሉ፣ በንጽጽር ትንሽ ገንዘብ እየተቀበሉ ደግሞ ምርትን ወደ ውጭ የሚልኩ፣ በዛ ሂደት ከፍተኛ የሆነ የስራ እድል በመፍጠር ላይ ያለችው ዩናይትድ አረብ ኤሚሬት ዱባይ የዛ ዜግነት ነው ያለው። እና እንግዲህ ከተጠየቀበት አንዱ አሸባሪዎች ቴሌግራምን የአሸባሪዎች የመልእክት መለዋወጫ፣ የህገወጥ ገንዘብ መዘዋወሪያ እንዲሁም ጽንፈኛ መልእክት እንዲዘዋወር አድርገሃል። ይህ እንዲሆን የሆነው ደግሞ አንተ መረጃ በተጠየቅክበት ወቅት መረጃ ለመስጠት ፈቃደኛ ባለመሆንህ ነው የሚል ክስ ቀርቦበታል። ክሱ በሂደት ላይ ነው ያለው እና Telegram's Pavel Durov announces new crackdown on illegal content after arrest። ከተያዘ በህግ ተጠያቂ ከሆነ በኋላ ምንድን ነው እያለ ያለው? ጽንፈኛ መልእክት የሚያስተላልፉ፣ ሽብርተኝነትን የሚደግፉ 99.99% የሚሆኑት የእኔ ቴሌግራም ደንበኞች ጨዋዎች፣ ህግና ስርዓትን የሚያውቁ፣ ለሰብአዊ መብት መከበር የሚከራከሩ ናቸው። ነገር ግን ጥቂት የሆኑ ሰዎች ደግሞ ለሽብር፣ ለህገወጥ የገንዘብ ዝውውር፣ ለ human trafficking፣ ለወንጀል፣ ለጽንፈኝነት እየተጠቀሙበት ነው። ይህንን እንዲህ አይነት content ያላቸው መልእክት የያዙትን Crackdown avoid እያደረኩ ነው። ወደፊትም ምንድን ነው የሚለው? Telegram search feature has been abused by people who violated our terms of service to sell illegal goods, Durov told the 13 million subscribers of his personal messaging channel። ለራሱ የራሱ እንኳን የፓቬል ዱሮቭ 13 ሚሊዮን subscribe ያለው፣ 13 ሚሊዮን ተከታይ ያለው። Anyways እኛ ሀገር ላይ በቴሌግራም ላይ I think ቲክቫህ ይመስለኛል በጣም the most ወደ near to ወደ 1.5 ሚሊዮን እየሄደ ነው። ሌሎች ካሉ አላውቅም። Anyways, over the past few weeks staff had combed through Telegram using artificial intelligence to ensure all the problematic content we identified in search is no longer accessible። ስለዚህ ከዚህ በፊት ቴሌግራምን ተጠቅመው ሽብር የሚነዙ access ስለማይደረጉ፣ ለምሳሌ ውሰዱ ፌስቡክ፣ ለምሳሌ እኔ harassment ከሆነ ወይንም suicide፣ injury ካለበት፣ የ society ው norm against ነው፣ violate ያደርጋል የሚል ከሆነ፣ of course ያው እንግዲህ politics ም ስላለበት ground verifier ኦች አሉ። ለምሳሌ የምስራቅ አፍሪካ የፌስቡክ office ኡ ኬንያ ነው ያለው እና detail ወደዛ አልሄድም። ትልቁ ነገር ትንሽ staff ነው ያለ፣ verify ም አታደርግም። ሪፖርት ሲደረግም እነዚህ harassment፣ እነዚህ suicide፣ injury፣ ከ norm ውጭ የሆኑ fundamentalism ያላቸው ሽብርን የሚነዙ ናቸው የሚል መልእክት ሲደርስህ እሱን በጊዜው ፈጥነው ወስደው እርምጃ የሚወስዱ ሰራተኞችም የሉህም የሚል ነገር ነበር የቀረበበት። Anyways ምንድን ነው የሚለው? Will not let bad actors jeopardize the integrity of our platform for almost a billion users። እና ጥቂቶቹ፣ ጥቂት ወንጀለኞች፣ ጥቂት ጸረ ሰላም የሆኑ ሰዎች እነዚህን አንታገስም የሚል ነገር አለው። ወደፊትም ጥያቄ ሲቀርብልን፣ ህጋዊ የሆነ ከመንግስት ጥያቄ ከቀረበልን፣ Durov added that the platform had updated its terms of service and privacy policy። የ privacy policy ም አለን፣ update አድርገናል፣ to make clear that it would share infringers details with authorities, including internet IP address፣ የኢንተርኔት IP address ኣቸውን፣ phone number ኣቸውን፣ ሌሎችንም infringe ላደረጉ፣ ጥሰት ለፈጸሙ አስተላልፈን የምንሰጥ መሆናችን የሚገልጽ update አድርገናል የሚል ነገር አለው። እንግዲህ ምን ይመስላል የሚለውን በኢትዮጵያም ደረጃ አንዳንድ ሰዎች አሉ እንደምታውቁት፣ ስም መጥቀስ ባያስፈልግም፣ ቴሌግራም ላይ ተነስ፣ ተኩስ፣ አፍርስ፣ ገልብጥ የሚሉ፣ እነሱ ግን አንደኛ የመንግስታትን ድጎማ የሚጠቀሙ፣ ሰዓት ጠብቀው ሰከንድ ሳይሸራርፉ ልጆቻቸውን ትምህርት ቤት የሚያደርሱ፣ ስራቸውን የሚሰሩ፣ እዚህ ግን ምስኪኑ ሰርቶ መለወጥ ያለበት፣ ከኢኮኖሚ ጥገኝነት ከማህበራዊ ችግሮችን ለመፍታት መስራት ያለበትን ሰው ትምህርት ከነፃነት በኋላ እያሉ የሚቀሰቅሱ፣ ተነስ፣ አምፅ፣ ወርውር፣ ግደል ወዘተረፈ የሚሉ ሰዎች አሉ። እነሱን እንግዲህ የኢትዮጵያ መንግስት ከቴሌግራም፣ I don't know፣ ቴሌግራም አፍሪካ ውስጥ office ይኑረው አይኑረው አላውቅም። ለዛ ጥሩ ነው ብዬ አምናለሁ። So ሌላው እንግዲህ በሁለተኛ ደረጃ መረጃ የአዲስ አበባ ከተማ አስተዳደር የምገባ ኤጀንሲ አለው። እንደምታውቁት በአዋጅ ቁጥር በ regulation 112 2020 ህጋዊ የሆነ ተማሪዎችን የሚመግብ ማለት ነው። እና እሱ የምገባ በኑሮ ውድነቱ ምክንያት የተሻለ አገልግሎት ለመስጠት፣ ጥራት ያለው ነገር ለማቅረብ ለአንድ ተማሪ ይዞት የነበረውን ገንዘብ ከ23 ብር ወደ 32 ብር አሳድጓል። የ9 ብር ጭማሪ አድርገዋል ማለት ነው። እኔ በነገራችን ላይ ይሄ ምገባ የአዲስ አበባ ከተማ አስተዳደር ሰው ተኮር ፖሊሲ ብለን ከዛ ባለፈ ሊያስመሰግነው የሚገባ ነው። አዲስ አበባ ከተማ ያው እንደምታውቁት 60፣ 65 እስከ 70% የሚሆነው የሀገሪቱ ኢኮኖሚ የሚመነጭበት፣ የ manufacturing hub፣ የ service ም hub ያላት የኢኮኖሚው እዚሁ ነው ያለው፣ አዲስ አበባ ነው ያለው። ይሄ ሆኖ ከፍተኛ ድህነትም ያለው አዲስ አበባ ነው። So ተማሪዎች ብዙ ጥናቶች ተሰርተዋል።
ባዶ የምግብ ዕቃ ይዘው የሚሄዱበት፣ ተማሪዎች በረሃብ ምክንያት የሚወድቁበት እጅግ ከፍተኛ የሆነ ሰቆቃ የነበረበት ነው። ይህንን ground breaking የሆነ revolution ማለት ይሄ ነው። አብዮት ለእኔ just radical ስር ነቀል ለውጥ የሚባል በጀት ተመድቦ በአዋጅ አዋጅ ቁጥር 112 2020 2012 ላይ ማለት ነው። ቀጥታ ተጠሪነቱ ለከንቲባ ጽሕፈት ቤት ለከንቲባ ሆኖ የተቋቋመ ነው። ስጋ አልተካተተም። ከዛ ውጭ ግን ከ23 ብር ወደ 32 ብር በነገራችን ላይ እጅግ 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 የሚበረታታ የሚደነቅ ምግባር ነው። የ guidance and counseling አለ ትምህርት ቤት ላይ፣ የተማሪዎችን ጤና የሚከታተል የጤና ባለሙያ አለ። ትምህርት ቤቶች idle ተቀምጠው የነበሩት በቂ ነው እንኳ ባይባልም አትክልት እንዲያመርቱ ጎመን፣ ቆስጣ፣ ሰላጣ እንዲያመርቱ እየተደረገ ነው። ያም ይዞት የሚመጣው የስራ እድል አለ። በማሳለፍ ምጣኔ ደግሞ እንደምታዩት በማሳለፍ ምጣኔ ስድስተኛ ክፍልም ስምንተኛ ክፍልም 12ኛ ክፍልም በማሳለፍ ምጣኔ ከኢትዮጵያ ግንባር ቀደም ነው የአዲስ አበባ ከተማ አስተዳደር። So እንዲሁ በከንቱ የቀረ አይደለም። ይሄ ሊበረታታ የሚገባው ነው። በሶስተኛ ደረጃ ያለኝ መረጃ አምባሳደር እዛው አዲስ አበባ ከተማ ላይ አዲስ አበባ ከተማ መስተዳደር ወደ ውጭ ጉዳይ ከመሄዴ በፊት፣ ወደ ተባበሩት መንግስታት 79ኛው ጠቅላላ ጉባኤ ከመሄዴ በፊት እዚሁ የመስቀልን በዓል እና የእሬቻን በዓል በሰላም ለማክበር የስራ መመሪያ የተሰጣቸው ከ300 sorry ከ351 ሺህ በላይ ወጣቶች የስራ ስምሪት ሰጥቶ ወደ ስራ ማስገባቱን ከ310 ሺህ fact ስለሆነ የአዲስ አበባ ከተማ ኮሚኒኬሽን ቢሮ ገጽ ላይ የወሰድኩትን መረጃ ነው የማጋራችሁ። የአዲስ አበባ ከተማ ሰላም ጸጥታ ቢሮ፣ የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ እና የአዲስ አበባ ከተማ ፖሊስ ኮሚሽን በጋራ በመሆን የመስቀልና የኢሬቻ በዓላት በሰላም እንዲከበሩ ለሚያስተባብሩ 310 ሺህ ለሚሆኑ የከተማ ወጣቶች አጠቃላይ የስራ ስምሪት ሰጥቷል። በዓላቱ ሃይማኖታዊና ባህላዊ ትውፊታቸውን ጠብቀው በሰላም እንዲከበሩ የከተማ ወጣቶች ከጸጥታ አካላት ጋር ተቀናጅተው በተሰጣቸው ስምሪት መሰረት እንዲሰሩ የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ምክትል ቢሮ ኃላፊ ተስፋዬ ደንደር አሳስበዋል። እንግዲህ እንደምታውቁት አንዳንድ ተስፋ የቆረጡ ጸረ ሰላም ኃይሎች ህዝባዊ በዓላትን፣ ሃይማኖታዊ በዓላትን እንደ መልካም አጋጣሚ ተጠቅመው ለጥፋት ተግባራቸው ሊጠቀሙ ይችላሉ። Of course በዚህ ረገድ የኢትዮጵያ ሕዝብ ማለት ስላለብኝ አይደለም፣ certain ስለምታውቁት ነው። የኢትዮጵያ ሕዝብ ሰላም ወዳድ ነው፣ ሰላምን የሚያስቀድም ነው። በዚህ ረገድ ከነዚህ 310 ሺህ ከሚሆኑ ወጣቶች ባሻገር ህዝቡም የኮሪደር ጥበቃዎች ተጀምረዋል። ከሰላም ነው የሚበጀን፣ ትርፍ ያለው ከሰላም ነው። በዚህ ረገድ ከነዚህ ከወጣቶች ጋር ከጸጥታ አካላት ጋር በመተባበር በዓላቶቹ ባህላዊ፣ ሃይማኖታዊ ትውፊታቸውን ጠብቀው በዓላቶቹ በመጡልን እንድንል ከበዓላቶቹ ከሃይማኖታዊ ከባህላዊ ትውፊታዊ ባሻገር ወደ commercialize እየሆኑ የገቢ ምንጭ እንዲሆኑ፣ ለምሳሌ ኢሬቻን እዩት። የኢሬቻ አከባበር ከዓመት ዓመት revolution በጣም ፈጣን የሆነ የ fashion design ውድድሩን ታያላችሁ። እሱ ብቻ አይደለም። አዲስ አበባ ከተማ መጣር ያለበት ይህንን በዓል ለሚያከብሩ ሰዎች ሀብት ነው ይዘው የሚመጡት። ከየትኛውም አቅጣጫ ሲመጡ ሀብት ይዘው ይመጣሉ። ይሄ ብቻ በቂ አይደለም። እንዲያውም የሌሎች ለምንድን ነው በዓላችሁን አዲስ አበባ ላይ የማታሳዩ የሚል ጥረት መሰራት መቻል አለበት። የከፋው የዘመን መለወጫ ለምንድን ነው ወላይታስ እዚህ የወላይታ ባህልና ቱሪዝም ከሚመለከታቸው ጋራ በመሆን ባህላችሁን፣ ትውፊታችሁን፣ አከባበራችሁን ልታሳዩ ይገባል። ለምን? ሀብት ነው ለከተማዋ። የሚመጣው ሰው ውሃ ይገዛል፣ አልጋ ይይዛል፣ መጠጥ ይጠጣል፣ ልብስ ይገዛል፣ ታክሲ ይጠቀማል፣ ምግቡ ሰው ቢዝነስ ነው ማለት ነው። እና አጠቃላይ በዓላቶቹ እንዲመጡልን መጡልን በዚህ ዓመት ኢሬቻ ሲከበር ይህን እሰራለሁ፣ መስቀል ሲከበር ይህን እሰራለሁ ማለት ነው ያለብን። እና የሀዲያ ዘመን መለወጫ ያሆዴ ለምንድን ነው ሀዲያ ላይ ብቻ ተከብሮ የሚቀረው? የአዲስ አበባ ሕዝብ ማየት መቻል አለበት። በዛ ሂደት የአገልግሎት የተለያየ ምርት ይሸጣል። የወላይታው የጊፋታ፣ የካፊቾ ማሽቃሮ፣ የጋሞ የመስቀላ፣ የጌዲቾ ባላ ካዳቤ፣ የዘይሴ የዘመን መለወጫ የሆነው አሁንም still በመስከረም ወር ላይ እየተከበሩ ያሉ ናቸው። ቡዶ ኬሴ፣ የቦሮ ሽናሻ የዘመን መለወጫ የሆነው ጋሪ ወሮ፣ የጎፋ ዘመን መለወጫ ጋዜ ማስቀላ፣ የኦይዳ የዘመን መለወጫ ዮኦ ማስቀላ፣ የካምባታ ዘመን መለወጫ የሆነው መሳላ፣ የጠንባሮ ዘመን መለወጫ አሁንም በተመሳሳይ መሳላ። ምንድን ነው አሁን እኛ የከምባታ እስቲ ኑ አዲስ አበባ ላይ አክብሩ እንየው። ሲመጡ እንዳልኳቸው ትራንስፖርት ከፍለው ነው የሚመጡ። ውሃ ይገዛሉ፣ የተለያየ አገልግሎት ያገኛሉ። አዳራሽም ካለ የትኛው open ም ከሆነ ገንዘብ ነው፣ ገንዘብ ይገኛል። ለከተማ መስተዳድሩ ገቢ ነው። እያንዳንዱ ነዋሪ ወደ ኪሱ የሚገባ ይገኛል። የከተማ መስተዳድሩ ገቢ እያደገ በሄደ ቁጥር አስቀድሜ እንዳልኳቸው የተማሪዎች ምገባ፣ የልማት ኮሪደሮች ይፈጠናሉ። በጥቃቅንና አነስተኛ የስራ እድል ይፈጠራል። So ምንድን ነው የከምባታ ዘመን መለወጫ መሳላና የጠንባሮ ዘመን መለወጫ መሳላ ምንድን ነው የሚመስለው? የዶንጋ ዘመን መለወጫም በተመሳሳይ መሳላ ነው የሚባለው። ይህም ዘመን መለወጫ ሄቦ። ስለዚህ እነዚህ የፋሽን ኢንዱስትሪውን አገልግሎቱን የሚያቀላጥፉ ናቸው። So ከ310 ሺህ ወጣቶች ከጸጥታና ደህንነት ሰራተኞች ጋር በመሆን የልማት ልማት እንዳይደናቀፍ ለጸረ ሰላም ኃይሎች፣ ለጽንፈኞች፣ ኢትዮጵያን በአንድም በሌላም መልኩ ማሸበር ለሚፈልጉ ለውጭ ደመኛ ጠላቶች እንዲሁም በሀገር ቤት ላሉ ለእፉኝት የሆኑ የእናታቸውን ማህፀን ቀደው የሚወጡ ለባንዳዎች፣ እንግዲህ ባንዳነት እንደምታውቁት ኢትዮጵያ ውስጥ የነበረ ነው። አዲስ ነገር አይደለም። በጣሊያን ጊዜ የምታውቁት ነው። ግጥም ሁሉ ይገጥሙ ነበር። እኔ አሁን ለምሳሌ አንዱ ኢትዮጵያን እየበጠበጠ ያሉት ሻለቃ ዳዊት ነው። በስተርጅና የሻለቃ ዳዊት እየበጠበጠ ነው እና የሻለቃ ዳዊት አባት ብላታ ወልደ ጊዮርጊስ ወልደ ዮሐንስ የታወቀ የኮራ የደራ ባንዳ ነበር። የታወቀ የኮራ የደራ ባንዳ ነው የነበረው እና ለምሳሌ ለሞሶሎኒ የገጠመው ግጥም፣ ብላታ ወልደ ጊዮርጊስ ለሞሶሎኒ የገጠመውን ግጥም ላንብብላችሁ። የአማኑኤል መድፉ ወልደ ነጎድጓድ ነው። ሁለት ጊዜ ንጉሥ ሶስተኛ ቄሳር፣ ማን አግኝቶት ያውቃል ያንተን ያህል ክብር? የአማኑኤል ብልሃት የአማኑኤል ጥበብ ቢቆጠር አያልቅም እንደ ሰማይ ኮከብ። በሰማይ ሲበሩ ንፋስ አይነካቸው፣ በመንገድ ሲሄዱ እንቅፋት የላቸው፣ ከክርስቶስ በታች ከኛ በላይ ናቸው። ሰማችኋል? አግኝታችሁኛል? በሰማይ ሲበሩ ንፋስ አይነካቸው፣ በመንገድ ሲሄዱ እንቅፋት የላቸው፣ ከክርስቶስ በታች ከኛ በላይ ናቸው። የእኛ አባቶች ቅድመ አባቶቻችን በታሪክ ነጭም ጥቁርም እኩል ነው ብለው በጉንደት በጉራ አንዴ እጄን ቀምሶታል፣ ድጋሜ ከመጣም ይቀምሰዋል እያሉ እና አሉላ አባ ነጋ ለባህሯ፣ ለቀይ ባህር፣ ለተፈጥሯዊ ድንበሯ፣ ቀይ ባህር የኢትዮጵያ ተፈጥሮ ድንበር ሆኖ ኖሯል ይኖራልም እያሉ እና ሰው እኩል ነው፣ ጥቁርም ነጭም እኩል ነው፣ ደማችን አንድ ነው፣ ነፃነት ያስፈልገናል እያሉ የተዋደቁበት ሀገር ይሄ የኮራ የደራ የታወቀው ባንዳ የዳዊት ወልደ ጊዮርጊስ የሻለቃ ዳዊት አባት ባንዳው ብላታ ወልደ ጊዮርጊስ፣ ብላታ የሚለውን ማዕረግም ያገኘው ለባንዳነቱ ነው። ለዚህ ግጥም በሰማይ ሲበሩ ንፋስ አይነካቸው፣ በመንገድ ሲሄዱ እንቅፋት የላቸው፣ ከክርስቶስ በላይ ከክርስቶስ በታች ከኛ በላይ ናቸው። እንዲህ አድርጎ ነው አምላክ የሰጣቸው። እግዜር ላነገሰው ለሾመው ቀብቶ መገዛት ይገባል ሕሌናን አቅንቶ። እግዜር ላነገሰው ለሾመው ቀብቶ መገዛት ይገባል ሕሌናን አንቅቶ። So የብላታ ወልደ ጊዮርጊስ ልጅ ሻለቃ ዳዊት አለ። የሻለቃ ዳዊት የአብራኩ ክፋይ አሉ፣ የመንፈሱ ተጋሪዎች አሉ፣ ባንዳዎች። ሻለቃ ዳዊት ደግሞ ባንዳ ደግሞ የበታችነት ስሜት ስለሚሰማው ያን የበታችነት ስሜቱን ለማከክ ተገርዶም ተጎንብሶም ኢትዮጵያን ለመበቀል የሚያስችለው መንግስታዊ መዋቅር ይይዛል። ሻለቃ ዳዊት ለኤርትራ መገንጠል ስራ የሰራ፣ በመንግስታዊ መዋቅር ግን የነበረ፣ አንዳንዶች መጽሐፎች ላይ እንዳነበብኩትም የሰሜን ዘመቻ፣ በነገራችን ላይ ብርጋዴር ጀነራል ውበቱ ጸጋዬ የጻፉትን ሁሉም ነገር ወደ ሰሜን ጦር ግንባር የሚል መጽሐፍ የምታነቡ ደስ ይለኛል። እና ይህንን ያደረገ የአማራ ክልልን ከመንፈስ ልጆቹና ከአካል ልጆቹ ጋር ሆኖ እያመሰ እያመሰ ያለው፣ ለሻቢያ እየተለላከ እየተገረደ ያለ ሰው ነው። ሌሎችም በነገራችን ላይ ኢትዮጵያን በግሉ ሹመት የነበረው ሹመት ሊያጣ ይችላል። ስራ የነበረው ስራ ሊያጣ ይችላል። በግሉ የተበደለ የተከፋ ሊኖር ይችላል። የፈለገው በግልህ ብትከፋ፣ ብትበደል፣ ብትሳደድ በኢትዮጵያ ላይ ግን ልታሴር አይገባም። ባንዳ ግን ብትሾመው፣ ብትሸልመው፣ ብታከብረው ባንዳ ኢትዮጵያን አይወዳትም። ኢትዮጵያዊነት ለባንዳ ውርደት ነው በመንፈሱ። ስለዚህ በዚህ ረገድ እነዚህ ጸረ ባንዳዎችን፣ I'm sorry፣ እነዚህን ባንዳዎችን የሚከታተል እኔ ባንዳነት በደንብ አድርጎ ይሄ ግሩፖ ባንዳ፣ በነገራችን ላይ ባንዳ፣ ተለላኪ፣ አሸርጋጅ ይህንን በደንብ በደንብ መሰራት መቻል ይጠበቅበታል። ያው ብዙ ጊዜ እነ ቀይ ጌታ ዮፍታሔም እንዳሉት ሀገሬ ኢትዮጵያ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ እንዳሉት ባንዳው ሁልጊዜ ወደፊት እየመጣ አርበኝነትን እያራከሰ ነው። ግን አርበኞች፣ አንድ ሰው አርበኛ የሚሆነው ለኢትዮጵያ ነው፣ ለሀገሬ ብሎ ነው። ጥቅም ስላገኘ የሚገለበጥ ከሆነ እንግዲህ በደሙ የባንዳነት ስሜት ሊኖረው ይችላል ማለት ነው። እና ሌሎች አሉ በዚህ ሂደት ውስጥ የሚካተቱ። So ሌላው እንግዲህ አሁንም ወደ ሰሜን የሀገራችን ክፍል ወደ ትግራይ ስትሄዱ ያው ለሁለት ህወሓት በሁለት አንጃ ተከፍሎ ምንድን ነው እየተበላላ ነው ያለው። ለኢትዮጵያ ብዙ ጊዜ ፈጣሪዋም አላት። እንደው እዛ ውስጥ እንኳ መግባት አልፈልግም። ግን በጋራ ሁነው ኢትዮጵያን ለመብላት፣ ለማዳከም፣ ለመበጣጠስ በጋራ ቁመው የነበሩት ለብቻቸው ስትተዋቸው እንዲህ ነው የሚሆኑት። እና ደብረ ጽዮን እየደነፋ ነው። በህወሓት ላይ ቂም የነበራቸው ሰዎች ህወሓትን ለማፍረስ አድብተው አስልተው ዛሬ እየተንቀሳቀሱ ነው እያለ ነው። በዚህ ውስጥ የሚከሰሰው ደግሞ ጀነራል ጻድቃን ነው። እና ተከዚህ አካባቢ ስንዋጋ በሱዳን በኩል አምልጥ ብሎ የነበር፣ ውጣ ብሎ የነበረ፣ አስገድዶ የነበር፣ ከዚያም ባለፈ በጦርነቱ ወደ ሸዋ አካባቢ የእኛ ታጣቂ ኃይሎች ሲገሰግሱ እንደራደር ብዬ መደራደርን ስጠይቅ ከማን ጋር ነው የምንደራደረው? ጦርነቱ አልቋል ያለኝ እሱ ነው እያሉ ነው። እንግዲህ እኛ የምናውቀው መቼም ደብረ ጽዮን ነው፣ ታስታውሳላችሁ።
እጅ ስጥ፣ የምታድነው ከተማ የለህም፣ ከዚህ በኋላ ምን ልታድን ነው፣ አንደራደርም ሲሉ የነበሩት ደብረ ጽዮን ናቸው። Of course እንግዲህ ያው የድርጅት ውሳኔ ስለሆነ ነው ልንል እንችላለን። So የህወሓት ክፍፍል ቀጥሏል። ከዚህም የበለጠ ይቀጥላል። በህወሓት ውስጥ አንደኛ የትናንት ስህተታቸው ቁጭት የፈጠረባቸው፣ ሁለተኛ ከዚህ በላይ የትግራይ ህዝብ ጦርነት ሊሸከም አይችልም ብለው የወሰኑ ወጣት አመራሮች፣ በሶስተኛ ደረጃ ጦርነቱ የማን ጦርነት እንደሆነ የተረዱ የተገነዘቡ ልሂቃን ከኢትዮጵያ ጎን፣ ከሰላም ጎን፣ ከልማት ጎን ቆመዋል። የሚያስገድሉ እንጂ የማይሞቱ የእነሱ ልጆች ዛሬም የተሻለ ትምህርት ባለባቸው አገራት በምዕራባዊ ተቋማት አሜሪካን ጨምሮ የሚማሩ አንድም እንኳ የቅርብ ዘመዳቸው አይደለም ትግራይ ውስጥ አዲስ አበባ የሌለ በጡረታ እድሜያቸው ዳግም የባንዳነት መንፈሳቸውን ተጠቅመው ዳግም ትግራይን ለጦርነት ኢትዮጵያን ከልማት የቀይ ባህር ጥያቄዋን እንዳታሳካ ከዘመናት አንዴ ነው የሚገኝ። በነገራችን ላይ ይሄ እድል አሁን ኢትዮጵያ ወደ ቀይ ባህር ካልተመለሰች አሁን ያለው እድል የዛሬ 100 ዓመት አረን ነው ላይገኝም ይችላል። የዛሬ 100 ዓመት በ1888 ነው ያጣ ነው። ለምሳሌ የአድዋ ጦርነት ብለን ከዛ በኋላ almost 1950 ላይ 1942 ላይ ነው በፌዴሬሽን የተሳካው። ይቅርታ then ከዛ በኋላ ልክ ጠብቆ አሁንም 1983 ከ50 ዓመት በኋላ እድል ነበር እሱንም የማስተካከል። አሁን 50ኛ ዓመት ላይ ነው። 50 ዓመት ይህንን እድል መጠቀም ካልተቻለ የዓለም የጂኦፖለቲክስ ልውውጥ ሌላ it takes time። ቀይ ባህርን ለኢትዮጵያ የማስመለስ ትክክለኛው ጊዜ አሁን ነው። አሁን ካልሆነ መቼም አይሆንም። አሁን ዛሬ አሁን የዓለም የፖለቲካ ልውውጥ አለ። የመካከለኛው ምስራቅ የፖለቲካ ልውውጥ አለ። የ North North alliance ኡ ከ South South alliance ኡ መፋጠጥ አለ። ሁሉም ወዳጅ ፍለጋ እየተንከራተተ ነው። በዚህ ሂደት በምንታወቅበት ለአንዱ ቀርበን ለአንዱ ርቀን ሳይሆን መሀል ላይ ጥቅማችንን መሰረት ያደረገውን ሁሉ ይህን ይህን ካሳካቸው አብረን ነን እያልን ባለመወገን ውስጥ ወግነን non-aligned movement ነው የምንከተል ብለን ባለመወገን ውስጥ ወግነን ግን አብረን የምንሰራበት ብሔራዊ ጥቅማችንን የምናስጠብቅበት ዳግም ወደ ቀይ ባህር ተመልሰን በዓለም ፊት main gate የሚባለው ከአምስቱ የዓለማችን የሀያላን በሮች መካከል ቀይ ባህር ላይ ዳግም የምንገኝበት በዛ ሂደት ህዝባችንን ከድህነት አረንቋ የምናወጣበት ኢትዮጵያን በታሪኳ ልክ ፊት ለፊት ገናና አድርገን የምናቆምበት ጊዜው አሁን ነው። So በዚህ ረገድ ከ79ኛው የተባበሩት መንግስታት ጠቅላላ ጉባኤ 79 UNGA ጎን ለጎን የኢትዮጵያ የውጭ ጉዳይ ሚኒስትር ክቡር አምባሳደር ታዬ አጽቀሥላሴ ከሩዋንዳ፣ ከቡሩንዲ፣ ከኬንያ፣ ያው እነዚህ ማለት ለ ATMIS African Transition Mission in Somalia ሰራዊት ያዋጡ ሀገራት ጋር ግንኙነት እየፈጠሩ ነው ያሉት። ያው እንግዲህ ከስብሰባው ጎን ለጎን የሁለትዮሽ የ bilateral እና multilateral ከግለሰቦች ጋር ውይይት ይኖራል። ከታዋቂ influential ከሆኑ ከተጽዕኖ ፈጣሪዎች ጋር፣ ከ business company ዎች ጋር ውይይት ይደረጋል። ከተቋማት ከድርጅት መሪዎች ጋር። ከዛ ባለፈ አምባሳደር ታዬ አጽቀሥላሴ ከቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ጋር በሁለትዮሽ በሀገራዊ ጉዳይ፣ በቀጠናዊ፣ በቀይ ባህር ላይ፣ በአፍሪካዊ፣ በዓለም አቀፋዊ ጉዳዮች ዙሪያ ላይ ሽብርተኝነትን በመከላከል፣ ኢኮኖሚ ልማትን በማፋጠን፣ United Nation የ Security Council በተለይ ሪፎርም እንዲያደርግ በዛ ሂደት የአፍሪካ ድምፅ እንዲሰማ በማድረግ፣ ሽብርተኝነትን በጋራ በመፋለም፣ በ post ATMIS ዙሪያ ቀጠናውን የቀይ ባህር ቀጠናን በማረጋጋት ሰላም በማስፈን ሂደት፣ ሽብርተኞችን በመዋጋት ሂደት ኢትዮጵያ ከትናንት እስከ ዛሬ ያላትን ልምድ ቀምራ ዓለም አቀፍ፣ ቀጠናዊ፣ አህጉራዊና ዓለም አቀፍ ግዴታዋን በምትወጣበት ሂደት በዛ ሂደት ከቻይና እና ከሌሎች ሀገራት ሊደረግ በሚገባው ድጋፍ ዙሪያ ተወያይተዋል ማለት ነው። So ይህንን ካልን ሌላው እንግዲህ የፑንትላንድ ግዛት መሪው ማስጠንቀቂያ ሰጥተዋል። እንግዲህ ምንድን ነው የሚለው? Puntland leaders calls for dialogue to end political standoff with federal government። እኚህ ሰይድ አብዱላሂ ዴኔ የሚባሉት እሳቸውም የትናንት የፑንትላንድ Development Research Center የፑንትላንድ የልማት ምርምር ማዕከል summit ዓመታዊ ጉባኤውን ሲያደርግ ለተገኙ ምሁራን አሁኑኑ በአስቸኳይ በፑንትላንድ መንግስትና በፌዴራል መንግስት መካከል ያለው ቅርቃር deadlock ችግር የማይፈታ ከሆነ ፑንትላንድም ራሷን ችላ ሀገር ለመሆን ትገደዳለች፣ የሶማሌላንድን ፈለግ እንከተላለን የሚል ማስጠንቀቂያ ሰጥተዋል። ማሳሰቢያም ልንለው እንችላለን። እኚህ ሰይድ አብዱላሂ ደኒ ምናልባት ምንድን ነው የሚሉት ቃል በቃል እሳቸውን ለመጥቀስ cite ለማድረግ ውህደት የሶማሊያን ቀጠናዊ ውህደት ለማረጋገጥ በሚደረገው ረገድ እኛ hub ሆነን፣ ምንድን ነው ይሄ hub የምላችሁ፣ ወሳኝ ወሳኝ ሆነን እያገለገልን ነው ያለ ነው ይላሉ። ላንብብላችሁ ምንድን ነው የሚለው? Puntland leaders calls for dialogue to end political standoff with federal government, Tuesday, September 24, 2024። ዛሬ የወጣ ነው። Of course ሄራን ኦንላይን ላይ የወጣ ነው እና during his speech at Puntland Development and Research Center PDRC summit, Deni warned that if political dialogue is not pursued, የፖለቲካ መፍትሄ የማይፈለግ ከሆነ the country risks fragmentation፣ ሶማሊያ ትበታተናለች። የመበታተን risk ስጋት አደጋ ውስጥ ምንድን ነው ተደቅኖባታል። With other regions potentially declaring independence similar to Somaliland። ሌሎችም region ኦች የ South West ሶማሌ፣ የጌዶ region፣ በተመሳሳይ ፑንትላንድም እና he emphasized the situation's urgency, noting that Puntland is prepared to lead efforts to reunite Somalia። ፑንትላንድ reunite ለማድረግ ያው የሶማሌላንድም ጎረቤት ነች። በዛ በኩል ነው ከሆነም እና Deni urged conference delegate to facilitate public forum to foster dialogue between Puntland and federal government leaders። እና እነኚህ እንግዲህ የፑንትላንድ Development Research Center በፑንትላንድ ውስጥ ታዋቂ ተጽዕኖ ፈጣሪ የሆኑ ምሁራን፣ elite፣ academicians፣ researchers ያሉበት ነው እና ይህን ጥረት ማድረግ አለባቸው። አሊያ we are ready ነው እኛም ለመገንጠል። He expressed frustration over previous private discussion that yielded no result, advocating for more transparent and open debate. አሊያ Puntland is ready to lead. We are prepared to unite Somalia by offering resource, knowledge and financial support. We are open to any dialogue with the other side. Tension between Puntland and the federal government of Somalia have been particularly high since Deni's unsuccessful bid for Somali prime ministership, according to Deputy Minister of Finance Abdiqafar Elmi Heng። ያው እንግዲህ ይሄ የራሳቸው internal politics እንዳለ ሆኖ ዞሮ ዞሮ የ Egypt ን presence ም አይፈልጉም። አንዳንዶቹ ግን no ጠቅላይ ሚኒስትር መሆን ፈልጎ ነበር የሚሉ ነገሮች አሉ። So እኛ for the good of ኢትዮጵያ መውሰድ ነው እና South West ሶማሊያ ያለ የጌዶ region እነዚህ ነገሮች ብዙም ግብፅ ሶማሊያ ላይ የፈለገችውን ነገር የማሳካት እድሉ አነስተኛ እየሆነ ነው ያለው። እንግዲህ ምናልባት ትናንት ያው በሁለት አውሮፕላን የጦር መሳሪያ ድጋፍ ተደርጓል ለሶማሊያ። ትናንት ደግሞ የጦር መርከብ መጥቶ መሳሪያ አራግፏል እና ብዙዎችን እዩዋቸው ብዙ ራሽያ የተጠቀመችበት ዛሬ ላይ ምንም አይነት relevance የሌለው የማይረባ መሳሪያ ነው ድጋፍ የተሰጠን እያሉ ብዙ ጽሁፎች እየወጡ ነው ያሉት። ያ ማለት ግን የማይረባ ነው ብለን እጃችንን አጣጥፈን እንቀመጣለን ማለት አይደለም። እንደዛ እያልኩ አይደለም። እንግዲህ ክላውትዝን የምታውቁት ይመስለኛል። War strategist ጀርመናዊ ነው እና ምን ይላል? ጦርነት የፖለቲካ ተቀጥያ ነው። በፖለቲካ ልታሳካው ካልቻልክ፣ ተነጋግረህ ተደራድረህ ልታሳካው ካልቻልክ the next የማይመረጠው ጦርነት ይመረጣል ይላል። እና war is merely the continuation of policy by other means. We see therefore that war is not merely an act of policy but a true political instrument, a continuation of political intercourse carried on with other means ይላል። እና ወደ ጦርነት ሊገባ ከቻለ እንዲያው ዝም ብለን for the sake of propaganda ሰንዙ The Art of War ጸሐፊው እንደሚለው የእነሱን ደካማ ጠንካራ ጎን ደካማ ነው ብሎ የማጣጣል ጉዳይ አይደለም። ግን እየወጡ ያሉት ጸረ ታንክ ተተኳሾች፣ የሚጎተቱ መድፎች፣ እነዚህ የአሮጌ መሳሪያ ማስወገድ። እንግዲህ ያው ሶማሊያ እንደምታውቁት ብዙ ጊዜ የኒውክሌር ዝቃጭ ሲደፋበት የኖረ ሀገር ነው። መንግስት አልባ ስለሆነ በዛ high sea ላይ በሶማሊያ ጠረፍ ላይ አገራት ኬሚካሎችን አንዳንዶቹም ለጎሳ መሪዎች እየከፈሉ እና በተመሳሳይ የአሮጌ መሳሪያ ማራገፊያ ሆን እያሉ ነው። በኢትዮጵያ በኩል እና አሁን እንዲህ ነው እንግዲህ የጋት ሚዲያ ምንጮችን ተጠቅሜ አንዳንድ ያየኋችሁንም እንዲህ ነው እንዲህ ነው ልላችሁ እችላለሁ። ግን it's not በኢትዮጵያ በኩል ስጋት አይግባችሁ። Definitely it's not for the sake of propaganda። እኔ ስጋት አይግባችሁ ስል ያለው ዝግጁነት በነገራችን ላይ ለሶማሊያ አይደለም ዝግጁነት። ሶማሊያማ ምን አለው? ለኤርትራ አይደለም። ኤርትራ ምን አለው? Seriously ምን አለው ኤርትራ? Infantry እግረኛ፣ በእግረኛ መዋጋት እኮ የነበረበትን ዘመን በባለፈው ታስታውሳላችሁ። Generation of warfare ብዬ first generation በቃ እግረኛ በሰው ኃይል ብዛት የምትዋጋበት፣ second generation ተሽከርካሪ ምናምን የነበረበት እስከ 1850 የነበረው ነው first generation። በዛ ውስጥ አድዋን ልናካትተው እንችላለን። Second generation የግንባር ውጊያ በተለይ motorized vehicle ያለበት ነው። Third generation አውሮፕላኖች ጥቅም ላይ የዋሉበት ነው። ከጦር ግንባር አልፎ ከጀርባ ሄዶ ውጊያ ላይ ምሽግ ላይ ካሉት ባለፈ ወደኋላ ተስቦ የትጥቅና ስንቅ ማዕከላትን የ logistics depot ኦችን የመምታት የነበረበት ነው። አራተኛው generation ምናልባት strategic መሳሪያዎችን ጨምሮ strategic weapons፣ ከዛ ባለፈ አንተ ከምትዋጋ fourth generation guerrilla warfare ቅጥር ወታደሮች የምትቀጥርበት፣ private military contractor ኦችን፣ paramilitary organization፣ decentralized የሆነ form political የፖለቲካ ውጊያ፣ የ psychological warfare እነዚህ ናቸው። አምስተኛው generation cyber warfare ነው። አምስተኛው generation ውጊያ ሳይንስ ቴክኖሎጂ እርስ በርስ የሚዋጋበት ነው። So በዚህ ረገድ የኢትዮጵያ ዝግጁነት ያ ማለት ብዙ የእኛ መንግስታት ኢትዮጵያን በማላቅ ደረጃ ላይ ስላልሄዱበት ያው ሶስተኛው ላይ ነው የቆምነው። ሶስተኛው አየር ኃይልም እሱም አያስፈልግም ተብሎ ተዘግቶ የኖረ ነው። አሁን ዝግጁነታችን ያው የእኛ ዝግጁነት ጠንካራ ነው። ያ ማለት የሶማሊያን ዝግጁነት ደግሞ ማወቅ አለብን። የኤርትራ ዝግጁነት ምን ይመስላል የሚለው ማየት ያስፈልጋል። እና በዚህ ረገድ ኢትዮጵያን ፊት ለፊት ጦርነት ገጥሞ የሚያሸንፍ ሀገር የለም። እየተሞከረ ያለው ምንድን ነው? መክበብ፣ ከበባ፣ የማስጨነቅ፣ ከዛ የሀገር ውስጥ ያሉ ባንዳዎቻቸው ሆን ብለው እንዲህ ተደረገ፣ እንዲህ ጸረ ታንክ፣ ጸረ ሚሳኤል፣ ድሮን ታጠቁ ወዘተረፈ። በነገራችን ላይ ነገ ቀኑን ያዙልኝ፣ 24 September ነው። ግብፅ፣ ኤርትራ እና ሶማሊያ joint military drill ሊያደርጉ ይችላሉ። ሶስቱ የጋራ ወታደራዊ ልምምድ የት? አሰብ አካባቢ አንድ፣ ሞቃዲሾ ወደ ኪስማዮ አካባቢ ሊያደርጉ ይችላሉ። ያርጉ። ወደ ኢትዮጵያ ምላጭ በሳቡ ቅጽበት ግን ነበሩ የሚያሰኝ፣ ለዓለም ለወታደራዊ ሳይንስ እንደ አዲስ ታሪክ የሚመዘገብ ዘመኑን የዋጀ የ military ዝግጁነት አለ። ይህንን ከመረጃ ምንጮቼ ባለፈ ሄጄ ያየሁትን ነው የምነግራችሁ። Cyber warfare ኡ፣ ይሄ electronic warfare፣ የአየር ኃይሉ ዝግጁነት፣ የባህር ኃይል ዝግጁነት፣ የግብፅ ከበባ በነገራችን ላይ ለሚፈራ ሰው እና ለባንዳው የልብ ልብ ሊሰጠው ይችላል። ለሚፈራው ሰው ደግሞ ተጨነቅ። ፍርሃት ኢትዮጵያዊነት አይደለም። የግብፅ ከበባ really imminent and present danger እንዳለብን፣ ያንን አይቀሬ አሁናዊ የሆነ አደጋ ለመቀልበስ የቀይ ባህር ላይ እግራችንን መትከል እንዳለብን ለዓለም የሚያሳይልን ነው። ከዛ ባለፈ ግብፅ መሳሪያ ለ show፣ ለማስጨነቅ፣ ለፍርሃት፣ ለ military drill ለማድረግ፣ ወታደራዊ ልምምድ ለማድረግ ሊያመጡ ይችላሉ። 10,000 ወታደር የተባለው 20,000ም ሊያመጡ ይችላሉ። So what? በቃ እኔ አንድ ነፍሴን ይዤ እሞታለሁ። ምንድን ነው ሌላው ነገር? አንፈራም፣ ልንፈራም አንችልም። ለባንዳዎች ግን የልብ ልብ ይሰጣቸዋል። እነዚህን ባንዳዎች አሁንም በብልጽግና ቢሮ ተቀምጦ ለባንዳው ለታጣቂው የሚሰራውን መመንጠር ያስፈልጋል። አሁን እደግመዋል። ለባንዳው የልብ ልብ የሰጠው ለዛ ነው። በየትኛው ሀገር ነው? በየትኛው የረዥም የፖለቲካ ዘመን ታሪክ ነው ትጥቅ መሀል ሀገር ላይ የትጥቅ ትግል እያረኩ ነው ተብሎ ጎጃም ላይ፣ ጎንደር ላይ፣ ሸዋ ላይ፣ ወሎ ላይ የሚካሄደው? የፖለቲካ ድጋፍ ስላለ፣ አካባቢያዊነት፣ አውራጃዊነቱ ድጋፍ ስለሰጣቸው፣ የልብ ልብ ስለሰጠው፣ እነሱን ተጠቅሜ ወደ ላይ ከፍላለሁ ብሎ ስለሚያስብ፣ እድሉን ያልተጠቀመ፣ ትናንት በጥገኝነት በባንዳነት የነበረ፣ ስልጣን ሲያጣ ኢትዮጵያን ለማቆርቆዝ የሚደክም የሚሰራ ባንዳዎችን ገለል ማድረግ ያስፈልጋል። So የከበባ መንፈስ ከመፍጠር ይሄ አሮጌ መሳሪያ ማጠራቀሚያ ማድረጉ እንዳለ ሆኖ ነገ ከነገ በስቲያ ሶማሊያ፣ ግብፅና ኤርትራ በጋራ ሆነው አንዴ አሰብ አንዴ እንዳልኳችሁ ሞቃዲሾ አካባቢ ባህር ኃይላቸውን አየር ኃይላቸውን አለን የሚሉትን ጠጋግነው ቀለም ቀባብተው ልምምድ ሊያደርጉ ይችላሉ። ከኤርትራ በኩል ምላጭ በተሳበብን ቅጽበት አሰብ ላይ ነው የምንገናኘው። Fine, done, game over። ከሞቃዲሾ sense በሞቃዲሾ በኩል ጥይት እንደማይተኩሱ እርግጠኛ ነኝ። ብዙ ስራዎች ስላሉ አብራችሁኝ ሁኑ። አብራችሁ ስላላችሁ እጅግ በጣም ደስተኛ ነኝ። ጋት ሚዲያን ደግፉ። በ Super Thanks share አድርጉ፣ like፣ comment ማድረግ፣ እናንተም subscribe አድርጉ፣ ሌሎችም subscribe እንዲያደርጉ አግባቡ። ነገ 7 ሰዓት ላይ አጫጭር መረጃዎችን የአዳር እና የውሎ መረጃ 7 ሰዓት ሰጣችኋለሁ። በተመሳሳይ 1 ሰዓት ላይ በሌላ ጉዳይ እንገናኛለን። ስለ ሊባኖስ አወራችኋለሁ ብያችሁ ነበር። ስለ ሊባኖስ ነገ በስፋት እመለስበታለሁ። ምን ይዘህ ትጠብቀናላችሁ ካላችሁኝ ስለ ሊባኖስ ታሪካዊ ቅኝት፣ ድህረ ነፃነት ሊባኖስ፣ የውጭ ጣልቃ ገብ ጦር በሊባኖስ፣ የተባበሩት መንግስታት የውሳኔ ቁጥር 425 እና 26 መሰረት አድርጎ እና በዋናነት ሄዝቦላህ ማን ነው በሚለው ጉዳይ አጭር አጠር ያለ መረጃ አጋራችኋለሁ። ከዚህ በላይ ከሄድን ጊዜ እንዳልወስድባችሁ ብዬ ነው። ደህና ሁኑልኝ። አመሰግናለሁ። ኢትዮጵያ አሸንፋለች፣ እያሸነፈች ትቀጥላለች። ደህና ሁኑ። Thank you.